أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا
አይታችሁ ከሆነ እኔ ተወልጄ ያደግኩት ድሬዳዋ ነው። ድሬዳዋ ውስጥ አሁን ሙስሊም በጣም majority ነው። በእጥፍ ነው የሚበልጠው ሙስሊሙ። በሰላም ነው የምንኖረው። በሃይማኖት ማንም ትንኮሳ የሚባል ነገር የለም። ብዙ ነን ብለን ሰዎቹ ላይ እንትን አንልም። አበደን አበደን ሰላማዊዎች ነን እኛ። ያ ብቻ አይደለም። ኦሮሚያ በተለይ በተለይ ወደ ሀረር አካባቢ በአጠቃላይ ሙስሊም ነው። 17 ሚሊዮን ሙስሊም ነበር በፊት በህዝብ ቆጠራ፣ በመጀመሪያ ህዝብ ቆጠራ 97 ላይ በነበረው። ሆኖም ግን አንድ ቀን አንድ ቀን በሃይማኖት ረብሻ አይነሳም። የሚገርመው ነገር በዚያው ኦሮሚያ ውስጥ ወደ ወለጋ ስመጣ ደግሞ ወደ ወለጋ ስመጣ ወለጋ ክርስቲያን ይበዛል። ወለጋ 60-40 ነው ተቅሪበን፣ 60-40 ነው ሙስሊምና ክርስቲያኑ። ወለጋ ላይ ግን ክርስቲያን ስለሚበዛ ሙስሊም ወንድሞቻችን ላይ ብዙ ጭፍጨፋ ሲካሄድ ነበር። ያልተናገርነው የፖለቲካ ጉዳይ ስለሆነ ነው ያኛው። ተመልሰን ወደ ኢትዮጵያ የትኛውም አካባቢ ተመልከቱ። እኔ የምነግራችሁ ነገር ኢትዮጵያ ውስጥ ክርስቲያን እየበዛ ሙስሊሙ በሙስሊምነቱ ብቻ ያልተጨቆነ አይደለም። ያ የትም ቦታ ተጨቁኗል። መጨቆኑ ያልተጨፈጨፈበትን ቦታ የማስታውሰው ትግራይ ክልል ብቻ ነው። በሙስሊምነቱ ብቻ ያልተጨፈጨፈ፣ እሱም መስጊድ ተከልክሎ፣ ተመልከቱ፣ መስጊድ ተከልክሎ፣ መቅበሪያ ተከልክሎ፣ በጣም ብዙ ነገር ተከልክሎ ነው። ስለዚህ ማን ነው ሰላማዊ የሚለውን ነገር የአይን አማኞች ይፈርዳሉ። ኸላስ በህይወት ያለ ሰው አሁን ታሪክ ለመካድ የሚዳዳው ሰው አለ እኮ፣ ማለት ታሪክን ለመካድ የሚፍጨረጨር ሰው አለ እኮ አሁን ላይ ያለፈውን ታሪክ፣ አጼ ዮሐንስ የሰራውን ታሪክ ለመካድ፣ አጼ ቴዎድሮስ የሰራውን ነገር ለመካድ፣ አጼ ሚኒሊክ ሙስሊሞች ላይ የሰሩትን ነገር ለመካድ የሚጣጣሩ ሰዎች አሉ። እረ ለመካድ አትጨናነቁ። በህይወት እያየን እኮ ነው። እኛ የሚከሰተውን ነገር እያየን ነው። አሁን ላይ የሚፈጠረውን ነገር እያየን ነው። አቅም የሌለው፣ አሁን ላይ አቅም የሌለው፣ አቅመ ቢሱ መሪ የሌለው ትንሽ የተሰበሰበች ኃይል ይሄን ሁላ ሙስሊም ለመጨፍጨፍ የሚነሳ ከሆነ የዚያኔ አቅም ያለው መሪ ስር የተሰበሰበ ሙስሊሙን ለማጥፋት አቅዶ የተነሳ ኃይል ደግሞ ምን ያክል ሙስሊምን እየጨፈጨፈ እንደነበር ይሄ ለታሪክ ተውት እሱን። ለማንኛውም ማለት የምፈልገው ልጆቻችሁን ስታሳድጉ እንደዚህ ህፃን ልጅ አእምሮውን እየበከላችሁ አታሳድጉ። ላ አእምሮውን የተመታ አድርጋችሁ አታሳድጉ። ይሄ ማሳደግ አይደለም። ይሄ የቦሩ ሜዳውን ተውት፣ አናንሳ ታሪኩን። 35,000 ሙስሊሞችን እንደ በግ ነበር ያረዱት። ያንን ስናነሳ ኧረ የማይሆን እንትን ነው። ምን እዚያ ምን ወሰዳቸው? አሁን እያየን አይደል እንዴ? አሁን አቅመ ቢሱ እኩያውን መከላከል ያልቻለ ኃይል፣ እኩያው ልክ ልኩን ሲያስገባው የነበረው ኃይል ተመልሶ ወገኑን፣ የራሱን ወገን፣ የሌላ ወገን እኮ አይደለም፣ የራሱን ወገን ትናንትና ከሱ ጋር የነበረ እንዴት አድርጎ እየጨፈጨፈ እንደሆነ እያየን ነው። ስለዚህ ያንን ነው የምላችሁ። እኔ ከዚህ በላይ ብዙ መናገር አልፈልግም። ግን ሙስሊሞች የምነግራችሁ ነገር ልጆቻችሁን ስታሳድጉ እንደ እስልምና እኛን የሚያስተሳስረን አንድ የሚያደርገን ነገር እንደሌለ አሳውቃችሁ አሳድጓቸው። ሙስሊም ምንም ያክል የፖለቲካ የተለያየ እይታ ቢኖረው አንድ ነው ሙስሊም። ማንም ወደደም ጠላም ሙስሊም አንድ ነው። ደግሞ ስለ ሙስሊም ሲነሳ ባልና ሚስት ምናምን የሚናገሩ ሰዎች የባል ችግር ካለባቸው የእኛ ወንዶች እስከ አራት ማግባት ስለሚችሉ ችግር የለውም እሱ። ለእናንተም እንፈቅድላችኋለን፣ ወንዶቻችሁ እስከ አራት ድረስ እንዲያገቡ ማለት ነው። እንፈቅድላችኋለን። እሱ በእንትን ወይ ደግሞ በሰላማዊ ሰልፍ አስፈቅዱ። ምክንያቱም ምን መሰላችሁ፣ በሰላማዊ ሰልፍ የሚፈቀድ ስላለ ነው። Church ውስጥ ከውዝ በቅርብ ጊዜ የሆነ ያሳየኋችሁ ቪዲዮ ነበር። ቅርብ ጊዜ የምታስታውሱ ከሆነ ሌዝቢያን እና gay፣ ወንድን ከወንድ ጋር ማጋባት እና ሴትን ከሴት ጋር ማጋባት፣ ግብረ ሰዶም የሚባለው ነገር በጣም የተከለከለ ነበር። በጣም የተከለከለ ነበር እና ሰዎች እንዴት ይከለከላል? እግዚአብሔር እኛ የምንፈልገውን ነገር አይፈልግም እንዴ? እኛን እኮ ደስ ይለናል ወንድም ማግባት አለ ወንዱ። ሴቷም ደግሞ እኔ እኮ ሴት ጓደኛዬ ማግባት እኮ እፈልጋለሁ፣ እግዚአብሔር እኔ የምፈልገውን ነገር አይፈልግም እንዴ? የፍቅር አምላክ አይደለም እንዴ ተባለ። አይ ነው በቃ ተቀመጡ ተባለ። ቁጭ አድርገዋቸው እጅ አውጡ አሉ። እጅ አወጡ። ሌዝቢያን ይፈቀድ ተባለ። ወላሂ ልዓዚም ተፈቀደላቸው። ያን ደግሞ የዘገበው ማን ነው? ቢቢሲ ነው። የካፊር ሚዲያ ቢቢሲ፣ ሙስሊሙን ለማጥፋት ሌት ተቀን የሚሰራው ሚዲያ ማለት ነው። ቢቢሲ ነበር የዘገበው ያን። ስለዚህ በድምፅ ብልጫ ስለሆነ ያው በእናንተ መጀመሪያም ክልከላ የለም። ሶስት ያግባ፣ አራት ያግባ፣ ሺህ ያግባ የሚል ክልከላ የለም። አንድ ብቻ ያግባ የሚል ቦታም የለም። እስከ አራት እንዲፈቀድላችሁ ጠይቁ ነው የምላችሁ። ስለዚህ ጉዳይ ሁሉ የምታነሱ ሴቶችን ነው እያልኩ ያለሁት።
እስከ 10ም ሊፈቅዱላችሁ ይችላሉ። ያው ያንን አይተው ነው ሁኔታውን እና ያን ያለው ነገር ይሄን ነው የምላችሁ። የማን ዝም አልክ ዛሬ ደግሞ ተናገር እስኪ
እንዳየሩ ጸባይ ነው። አብሽር።
ተናገር ተናገር።
አይ ይሄ ነው ያልከው ነው። علموا أبناءكم حب نبيكم ነው የሚለው። በዛ መልኩ እናሳድግ። በዛ መልኩ የነቢዩ ዓለይሂ ሰላቱ ወሰላም አኽላቅ እንዴት ብሎ የሁዳዎችና ነሳራዎች ጋር ሲኖሩ እንደነበሩ፣ ከእስልምና እምነት ውጭ ጋር ያሉ ሰዎች ጋር እንዴት አብሮ ሲኖሩ እንደነበሩ ያንን ለልጆቻችን አላህ ይወፍቀን። ያላችሁ በዛ መልኩ ነው ማሳደግ ያለብን። ኢዛ ፈዓልና ማ ፈዓሉ ቢና መልፈርቁ በይነና ወበይነሁም፣ እነሱ የሰሩትን እኛ የምንሰራ ከሆነ ልዩነታችን ምንድን ነው ታዲያ? ምንም ልዩነት ስላለው ያንን ታሳቢነት አድርጋችሁ ወደፊት እንሻገር ነው የምለው።
ልክ ወላሂ
ሐቢቢ ብዙ ነገር ብሏል።
ጀዛከላሁ
በዛ መልኩ እንረዳ።
ያ አላህ ይባርክ ፊክ።
እሺ እኔ
ወላሂ በጣም ምርጥ ነገር ነው ያነሳኸው። ዑመር አልሙኽታር የሆነ ጊዜ የተናገረው ነገር እኮ ነበር። ምርኮኛ ይዘው ልክ እነሱ ምርኮኛ እንደያዙ አንደኛው ከዑመር አልፋሩቅ ዑመር አልሙኽታር ጓደኞች መካከል አንደኛው ከባልደረቦቹ ማለት ነው፣ እንዲያው ዑመር እነኚህን ሰዎች እንዳደረጉን አድርገን ጨፍጭፈን እንግደላቸው እንዴ ምናምን ሲል አይ አይ ليسوا قدوتنا ነው ያሉት። እነሱ እኮ ለእኛ እኮ አርአያ አይደሉም። እኛ ሙስሊሞች ለዓለም አርአያ ነን። ምክንያቱም አላህ سبحانه وتعالى كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله ولو آمن أهل الكتاب لكان خيرا لهم። ክርስቲያኖችና አይሁዶችም እኮ እናንተም ቢከተሏቸውና እናንተም መንገድ ቢይዙ ይሻላቸው ነበር። ምክንያቱ ሲባል አንተ ጋር እየመጣ እግዚአብሔር ፍቅር ነው ይልህና በሩን ዘግቶ ደግሞ ጨፍጭፉ ጨፍጭፉ፣ ህፃናቶች ጨፍጭፉን ሲሰሙ ወጥተው ይናገራሉ። ጨፍጭፉ መደበቅ አይችሉም ህፃናቶች ችግሩ። ስለዚህ ምን ለማለት ፈልገን ነው? እኛ እንደ ሌሎቹ መሆን አንፈልግም። ህፃኖቻችንን እንደዚህ ማሳደግ አንፈልግም። እኛ ሰው እንዴት እንደሚጨፈጨፍ እንደዚህ ህፃን ኢትዮጵያን ለመመስረት ሙስሊሞችን መጨፍጨፍ አለብን ወይ ደግሞ ካፊሮችን መጨፍጨፍ አለብን በሚል አስተሳሰብ ላይ አይደለም ህፃናቶቻችንን የምናሳድገው። በምን ላይ ነው? በነብያችን መንገድ ላይ ነው፣ ፈለግ ላይ። የነብያችን ፈለግ ደግሞ ከካፊሩም ከአይሁዱም ጋር በሰላም ኖረው ሐታ እሳቸው መርዝ ልታበላቸው የሞከረችን ሴት ይቅርታ አድርገውላት ነበር ሰለላሁ ዐለይሂ ወሰለም። በእኔ ሐቅ የመጣውን ይቅርታ አድርጌላታለሁ አሉ። ሴትየዋ ግን የተገደለችው በምን ሐቅ ነበር? የሌላ ሰሓቢ፣ ሁለት ሰሓቢዮች ነበሩ። ሁለቱም ሰሓቢ ሞቶ ነበር በዚያ መርዝ። በሞቱት ሰሓቢዮች ፈንታ ነበር የተገደለችው እንጂ ረሱል ሰለላሁ ዐለይሂ ወሰለም የኔን ሐቅ እጄን አንስቻለሁ ነበር ያሉት። ይቅርታ ብያታለሁ እኔ። እኛም በዚያ ላይ ነው ማደግም ያለብን ማሳደግም ያለብን። ያ ሲባል ደግሞ ረሱል ሰለላሁ ዐለይሂ ወሰለም አዛኝ እንደነበሩ ሁላ ሌላ ሰው እጅ ሲያነሳባቸው እሳቸውም double እጅ ያነሱ ነበር። ማንም ሰው እጁን አንስቶ ነፃ አይወጣም። ምክንያቱም ሙስሊም ስለሆን። وأعدوا لهم ما استطعتم من قوة ومن رباط الخيل። ልጆቻችሁን ስታሳድጉ በፍርሃት መቻቻል በሚባል ስም ስር ማጎብደድ የሚባለውን ነገር አታስተምሯቸው። አንዳንድ አካባቢ የተለመደው መቻቻል ብቻ ሳይሆን ማጎብደድ ነው። በቃ ማጎብደድ ኸለስ። በዓል ሲደርስ አሁን ባለፈው በዓል እንትን ላይ ቤተክርስቲያን ሊመረቅ ሲል 10 በሬ ይዘው ሄዱ። አንደኛ ነገር ሐራም ነው በሬውን መውሰድ። ሁለተኛ ነገር ትናንትና በሬ በመውሰዳችን ነው ዛሬ ላይ ተንቀን ወንድሞቻችን እያለቁብን ያሉት። ሶስተኛ ነገር በእርግጠኝነት እነኚህ ዛሬ በሬ የወሰዱላቸው ሰዎች እነሱን ይንቋቸዋል እንጂ አያከብሯቸውም። ማን ስለሆኑ ነው እነሱን በሬ የሚወስድላቸው? እኔም ኢትዮጵያዊ እነሱም ኢትዮጵያዊ ባይሆን ሙስሊሙ majority ስለሆነ እነሱ ራሳቸው መጠራጠር አለባቸው ኢትዮጵያውያንን እንዴ በሚል። ደግሞ እንግድነት ምናምን ለሚለው እንግዳ ምናምን የምትል concept አለች መሰለችኝ እነሱ ጋር። እንግድነት ምናምን ለሚለው የሀገሪቷ ባለቤት ማን እንደሆነ ልንገራችሁ። የባዕድ አምልኮ ተከታዮች ናቸው። የባዕድ አምልኮ ተከታዮች ሙሽሪኮች የሚባሉት ድሮ እነሱ ነበሩ እዛ ላይ የሚኖሩት። ሁሉም አካባቢ ባዕድ አምልኮ የሚሰሩ ሰዎች ነበሩ፣ እነሱ ናቸው የሚኖሩት። ከዚያ በኋላ ክርስትና መጣ። የሆነ ጊዜ ላይ ክርስትና ተሰዶ መጣ። ሲሰደድ መጠለያ ያገኘ ኖረ። ልክ ክርስትናን ተቀብሎ እዚያ ጋር ሲያኖር የነበረ ንጉስ እሱ ሞተ፣ ሌላ ተተካ እያለ እያለ ነጃሺ በነበረበት ሰዓት ላይ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን ላኩ። ሰሓቦቻቸው ሲመጡ ነጃሺ በነገራችን ላይ ሙስሊም ነበር። ከመጀመሪያው ሙስሊም ነበር ነጃሺ። ከመጀመሪያው ሙስሊም ስላችሁ እንዴት በሉ። እስልምና በነገራችን ላይ ያው አንዳንድ ሰዎች የሚረዱት ምንድነው እስልምና ሲባል ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ የተጀመረ ላ الإسلام هو الاستسلام لله بالتوحيد والانقياد له بالطاعة والخلوص من الشرك وأهله ነው። ነጃሺ ሲያምንበት የነበረው አሪስይን የሚል እንትን አለ፣ የሆነ መጽሐፍ አለ። በአማርኛም እንደሚባል አላውቅም።
አላቅም። ያው ንጽጽር ላይ የምትሰሩ ልጆች እስቲ ያስቀምጡልኝ። ማለት አምላክ አንድ ብቻ ነው፣ ኢየሱስ ደግሞ የአላህ መልእክተኛ ነው ብለው የሚያምኑ ክርስቲያኖች ማለት ነው። አሁን ላይ even ጆቫ ራሱ እንደዚያ የሚያምን ይመስለኛል። I'm not sure ግን ስለዚህ እዚያ ውስጥ ነበር። ያ ማለት ደግሞ ነቢዩ ሙሐመድን አልደረሱበትም እንጂ ያምኑበት ነበር ነው ከዚያ በፊት የነበሩት። ነጃሺ ደግሞ ነቢዩን ሲያገኛቸው okay እሳቸው ይዘው የመጡትና ኢየሱስ ነቢይላህ ዒሳ ይዞ የመጣው ነገር ምንም ልዩነት የለውም ብሎ ተቀበለ። ምክንያቱም መጀመሪያም ሙስሊም ነበር። አላህ አንድ እንደሆነ ብቻ ነው የሚያምነው። ነቢዩ ዒሳ ደግሞ ዒሳ ነቢይ እንደሆነ ነው የሚያምነው። ስለዚህ ተቀበለ። ያ ነው ያለው ነገር እና ስለዚህ እንግድነት ምናምን ለምትሉ ሰዎች እናንተም ለዋቄ ፈታው ለባዕድ አምልኮው እንግዳ ስለሆናችሁ አገሪቷን ለእነሱ ለቃችሁ ውጡ ካስፈለጋችሁ። እኛ ደግሞ እንግዶች አይደለንም፣ የሀገሪቷ ተወላጆች ልጆች ነን፣ ኢትዮጵያውያን ነን። ስለ እንግድነቱ እናንተ የምትጠራጠሩ ከሆነ ራሳችሁ መጠራጠር ትችላላችሁ እላችኋለሁ። ወንድም የማኒስ በጣም ቆየው፣ የምትናገረው ነገር ካለ ተናገር።
ይኸው ነው። ከዛ ውጭ ምንም የምንለው ነገር የለም። እኛ መጠናከር አለብን። ካልሆነ يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين يجاهدون في سبيل الله ولا يخافون لومة لائم ذلك فضل الله يؤتيه من يشاء والله واسع عليم።
ولا يخافون لومة لائم. نعم والله.
ይኸው ነው። ለአማኞች የሚተናነሱ የሆኑ ናቸው። አማኞች ሙሚኖች መገለጫቸው ለአማኞች ዝቅ የሚሉ፣ በከሃዲያኖች ላይ ደግሞ ጀብደኞች፣ ጠንካሮች፣ በዲነል ኢስላም የማይደራደሩ፣ አሳልፈው የማይሰጡ፣ መከታ የሚሆኑ ናቸው ነው የሚለው። እኛ ግን ዛሬ በዛ ተቃራኒ ሆነን የበላይነታችን የምናሳየው አንድ ሶፍ አብረን የሰገድን ልጆች ወንድሞች ጋር ሌሎች ኢስላም ውዴታ እንዳናጣ ብለን ኢስላም እኮ ነው። እነሱ ጋር እንዴት መኗኗር እንዳለብን እኮ ያዘዘን እኮ ኢስላም ነው። ቅድም ነግሯቸዋል እኮ፣ لا ينهاكم አላህ አይከለክላችሁም። እነዛን በሃይማኖቶቹ ያልተዋጓችሁን ሰዎች፣ ከሀገር ያላሳደዷችሁን ሰዎች ለእነሱ ፍትሐዊ ልትሆኑላችሁ አብራችሁ በዱንያ ልትጠቃቀሙ አላህ አይከለክላችሁም ያለው እኮ አላህ ነው በቁርአኑ። ስለዚህ ያንን ታሳቢነት አድርጋችሁ ለዲነል ኢስላም መክፈል ያለባችሁ ነገር ክፈሉ። ከዛ አገርም ብሔርህም አንተህም ምንህም ይከበርላል። ያ ካልሆነሳ አባት አይጠቅምም፣ እናት አይጠቅምም። ነቢዩላህ ኑህ ዓለይሂ ሰላም ለልጃቸው እንዳልጠቀሙት፣ ነቢዩላህ ኢብራሂም ለአባታቸው እንዳልጠቀሙት፣ ነቢዩ ዓለይሂ ሰላቱ ወሰላም ለአጎቶቻቸውና ለአጎቶቻቸው ልጆቻቸው እንዳልጠቀሙት ሁሉ አንተ ምንም የምንጠቃቀመው ነገር የለም።
نعم والله نعم
ያ ነው የሚያስፈልገው።
نعم والله.
አንዱን ውድ ባረከላሁ ለኩም ሹክራን ሐቢቢ።
جزاك الله خير، الله يبارك فيك، الله يحييكم። ኢንሻአላህ ሌላ ጊዜ አብረን የምንገባ ይሆናል። አሁን እኔም ሰዓቱ እዚህ ጋር እየደረሰ ነው፣ የአዛን ሰዓት።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሐቢቢ ተጨማሪ ማለት ነው busy ታድርጉ ስላችሁ ምን ለማለት ፈልጌ ነው? ሙስሊም ሆናችሁ ሙስሊም ላልሆነው ሰው ማጎብደድ የምትፈልጉ፣ ማጨብጨብ የምትፈልጉ ሰዎች ራሳችሁን busy አታርጉ። ማንም ስራችሁን የሚቀበላችሁ ሰው የለም። እነሱም አይቀበሏችሁም። አላህ ዘንድም ደግሞ እንዳታገኙበትም ያን ያለው ጨርሼ ያለው ለጊዜው። ልጆቻችሁን ደግሞ ስታሳድጉ እንደ ቅድሙ ቪዲዮ የማይሆን አስተዳደግ አታሳድጉ። ላላላላ ይሄ ስርዓት አልበኝነት ነው። ክርስቲያን ወገኖቻችን ከኛ ጋር እየኖሩ ያሉ በጣም ብዙ ነገሮችን አብረውን ያሳለፉ፣ ብዙ ነገር አብረናቸው ያሳለፍን ሰዎች ናቸው። እነሱን ደግሞ لا ينهاكم الله عن الذين لم يقاتلوكم في الدين በሃይማኖታቸው ያልተዋጓችሁን ሰዎች ወይ ደግሞ ያልተጣሏችሁን ሰዎች ከመሬት ተነስታችሁ ነገር መፈለግ ክልክል ነው። ከእነሱ ጋር لا ينهاكم الله ነው ያለው። أن تبروهم وتقسطوا إليهم ለእነሱ መልካምን መስራት፣ ጥሩ ነገር ለእነሱ ማበርከት ምንም ክፋት የለውም። ተቸገሩ መርዳት በበዓል ጊዜ አይደለም ግን በበዓል ጊዜ አይደለም። በበዓል ጊዜ ሁሉም ራሱን ይቻል። ምክንያቱም የበዓል ጉዳይ ከሃይማኖት ጋር ስለሚያያዝ። ከዚያ ውጭ ግን ሁሉም እየተረዳዳ ያኛው ያኛውን እየረዳ በሰላም መኖር ነው እና ልጆቻችሁን እንዲህ በማይሆን አስተዳደግ አታሳድጉ፣ በስርዓት አሳድጉ። ያኔ ያለው ነገር አላህ ይጠብቃችሁ ባላችሁበት ሰላም ሁኑልኝ። እኔ ጋር ሰዓት በጣም እየሄደ ስለሆነ ነው መውጣት የፈለግኩት። ኢንሻአላህ ወደፊት ደግሞ በሰፊው የምንገናኝ ይሆናል። በቪዲዮ መውጣት ሳልፈልግ በግድ አስወጥታችሁኛል ዛሬ። ይሁን እሺ፣ ሰላም ሁኑልኝ። ሰላም አለይኩም ወረሕመቱላሂ ወበረካቱ።